عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና ያላችሁበት ሆናችሁ እነዚህን ሐዲሶች በመከታተል ትምህርታችሁን እንድትከታተሉ አደራ እላለሁኝ። ዛሬ የምንነሳው ከ801ኛው ሐዲስ ላይ ነው። ባቡን ከይፈ ካነ በድኡ ረመሊ፣ የሶምሶማ ሂደት ወይም ምንድነው ማረትረት የምንለው እሱ መቼ ነው የተጀመረው? እንዴት ተጀመረ? ዓላማው ምን ነበረ? الرمل. وعن ابن عباس، وعنه مالت عن ابن عباس رضي الله تعالى عنه قال: قدم رسول الله صلى الله عليه وسلم وأصحابه، فقال المشركون: إنه يقدم عليكم وقد واهانتهم حمى يثرب، فأمرهم النبي صلى الله عليه وسلم أن يرملوا الأشواط الثلاثة وأن يمشوا ما بين الركنين، ولم يمنعه أن يأمرهم أن يرملوا الأشواط كلها إلا الإبقاء عليهم. ይሉናል ዓብዱላህ ብን ዓባስ ረዲየላሁ ተዓላ ዐንሁ። ነቢዩ ዓለይሂ ሰላቱ ወሰላም የሑደይቢያ ዕለት ተከልክለው እንዳይገቡ ተብለው ከሑደይቢያ ዓመቱ ላይ፣ ሑደይቢያ የሆነው በስድስተኛው ዓመት ላይ ነው። በሚቀጥለው ዓመት ሰባተኛው ዓመት ላይ ለሶስት ቀን ፈቅደውላቸው ነበር። ለሶስት ቀን እንዲገቡ በፈቀዱላቸው ጊዜ መኮች ሙስሊሞችን ሞራላቸውን ለመንካት እስ በራሳቸው ምን ይባባሉ ነበረ? አይ እናንተ ገና ታዋቸዋላችሁ አሁን ሲመጡ፣ ወቀድ ወሃነትሁም ልሑማ፣ የመዲና ሑማ የትሪብ፣ የመዲና ወባ ድክም አርጋቸው በጣም ተዳክመው ታያቸዋላችሁ እያሉ ማስወራት ጀምረው ነበር። ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ ሲገቡ እነሁ የቅደሙ ዓለይኩም ወቀድ ወሃነትሁም ሑማ የትሪብ፣ የመዲና ወባ አዳክማቸው ነው የምታዋቸው፣ ቆይታዋቸዋላችሁ እያሉ ባሉበት መካ ሲገቡ ነቢዩ ሰለላሁ ዐለይሂ ወሰለም ለሙስሊሞች ትእዛዝ ሰጡ። አን የርሙሉ ልአሽዋጥ አሰላሳ፣ የመጀመሪያውን የሶስቱን ዙሪያ በካዕባ ዙሪያ ሲዞሩ ሮጥ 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 እያሉ፣ ይሄ ረመል ማለት እዚሁ ላይ ቅርብ ቅርብ እየረገጡ ግን እንጣጥ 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 እያሉ ማለት ነው። ማረትረት ነው የሚሉን የድሮ መሻይኾቻችን። አሁን ደግሞ ያለው ቋንቋ ሶምሶማ ነው። የሶምሶማ ሂደት ነው። ይሄ ስፖርተኞች ያመጡት ቋንቋ ሊሆን ይችላል። አልሙሂም በዚህ መልኩ እንዲሄዱ አዘዟቸው። ሶስቱን የመጀመሪያ ሶስቱን ዙሪያ ወአን የምሹ ማ በይነ ሩክነይን ከሐጀር አልአስወድ እስከ ከሩክን አልየማኒ እስከ ሐጀር አልአስወድ ያለው ባለው ላይ ደግሞ ቀስ ብለው እየሄዱ ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና ዐዛበ ናር እየቀሩ ይሄዳሉ። ወለም የምነዕሁ አን የእሙረሁም አን የርሙሉ ልአሽዋጠ ኩለሃ ኢላ ልኢብቃኡ ዐለይሂም። ሁሉንም ዙሪያ ሁሉንም ሰባቱንም እንዲሮጡ ሳያዝዟቸው የቀሩበት የከለከላቸው ነገር ለነብዩ ሰለላሁ ዐለይሂ ወሰለም የለም፣ ለነሱ አዝነው እንጂ። ኢብቃኡ ዐለይሂም ማለት አራሕመቱ አርፍቁ ቢሂም። ስለዚህ መነሻው ይሄ ነበር ማለት ነው። አሽዋጥ ሸውጥ፣ ይሄ ሸውጥ ዙሪያው አንድ ከሶፋ መርዋ መሄድን ሸውጥ ይሉታል። ይህንንም አሽዋጥ፣ ያም ጠዋፍ ይባላል፣ ይሄም ሸውጥ ይባላል። ሁለቱም ችግር የለውም ማለት ነው። አንዳንድ ጊዜ ለጠላት ያለን አቅም ማሳየት ተገቢ መሆኑንም ያመለክታል። ለጠላት ጉልበትን ማሳየት ነብዩ ሰለላሁ ዐለይሂ ወሰለም አሩሁም ነው ያሉት፣ አሳዩአቸው እንዳልተዳከማችሁ፣ ወባ እንዳልጎዳችሁ አሳዩአቸው። አንዳንድ ጊዜ በምልክት በተግባር ማሳየት በንግግር ሳይሆን መናገር የምትፈልገውን ነገር በምልክት ማሳየት ተገቢ መሆኑንም ይሄ ሐዲስ ያስተምረናል። ጠይብ ረመሉ ከዚህ ጀመረ። ከዚያ በኋላስ ቀጠላ። ለዚያን ቀን ብቻ ከሆነ የዚያን ቀን እንግዲህ ችግሩ ያን ቀን ማሳየት ከሆነ የዚያን ቀን አሳይተዋል። ከዚያ በኋላ ለምን ቀጠለ? ወደፊት ይመጣል ሐዲሱ ንውት። ባቡ استلام الحجر الأسود حين يقدم مكة أول ما يطوف ويرمل ثلاثا። ሐጀር አልአስወድን ሰላም ማለትና መካ መጀመሪያ ሲገባ ሰላም ማለትና መጀመሪያ ጠዋፍ ሲያደርግ ሶስት ጊዜ በሶስቱ ዙሪያ ላይ ማረትረቱ ተገቢ ስለመሆኑ ዓብዱላህ ብን ዑመር عن ابن عمر رضي الله تعالى عنهما قال رأيت رسول الله صلى الله عليه وسلم حين يقدم مكة إذا استلم الركن الأسود أول ما يطوف يخب ثلاثة أطواف من السبع. عبد الله بن عمر رضي الله تعالى عنه ነቢዩ صلى الله عليه وسلم መካ የገቡለት ሐጀር አልአስወድን ሰላም ካሉ በኋላ የመጀመሪያ ጠዋፍ ሲያደርጉ የመጀመሪያ ሶስት ዙሪያዎችን ከሰባቱ ይሮጡ ነበር። ኸበብ ማለት መፍጠን ማለት ነው። أي يسرع في مشيه والخبب العدو السريع መፍጠን ማለት ነው። أول ما يطوف የመጀመሪያ ጠዋፍ ላይ እንግዲህ ጠዋፈል ቁዱም ላይ ነው ይሄ የመጀመሪያ ጠዋፍ ላይ ነው ይሄ መደረግ ያለበት ማለትን ያመለክታል። ظاهرها أن الرمل يستوعب الطوفة فهو مغاير لحديث ابن عباس الذي قبله لأنه صريح في عدم الاستيعاب. ምን ማለት ነው? ዙሪያውን ሙሉውን ማለት ነው ወይስ بين الركنين كان يمشي؟ ይሄው باب الرمل في الحج والعمرة በዑምራም ሆነ በሐጅ ጠዋፍ ላይ ማረትረቱ ተገቢ ስለመሆኑ። عن عمر بن الخطاب رضي الله تعالى عنه أنه قال فما لنا والرمل فما لنا وللرمل إنما كنا رأينا به المشركين وقد أهلكهم الله. ثم قال شيء صنعه النبي صلى الله عليه وسلم فلا نحب أن نتركه. ሐጅ ላይና ዑምራ ላይ በሐጅ ጠዋፍ ብቻ ሳይሆን በዑምራ ብቻ ሳይሆን በሁለቱም ጠዋፎች ላይ ይደረጋል ማረትረቱ። ለምን? ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ አንድ ቀን ምን አሉ? ፈማ ለና ወረመል፣ እኛና ማረትረት ምን ያደርግልናል ከዚህ በኋላ?
ኢነማ ኩና እኛ ነበርነ፣ ራአይና ነው፣ ረአይና አይደለም፣ ራአይና ለማሳየት ያደረግነው ነው ማለት ነው። ራአይና ቢሂል ሙሽሪኪን ጣዖት አምላኪዎችን ለማሳየት እንዲያውን ያደረግንበት ክስተት ነው። አልደከመንም፣ አልተሰባበርንም፣ ጉልበታችን አለ፣ ጉልበቱ እንዳለ ነው ለማለት የተጠቀምንበት አካሄድ ነው፣ ስራ ነው። ወቀድ አህለከሁሙላህ እነሱን ደግሞ አላህ ሰባብሯቸው ጠፍተዋል። ስለዚህ ምን ያደርግልናል አሁን ካሉ በኋላ ثم قال ለነገሩማ አሉ ነብዩ ሰለላሁ ዐለይሂ ወሰለም የሰሩትን ስራ ሁልጊዜ መተው አንፈልግም፣ እንቀጥላለን። شيء صنعه النبي صلى الله عليه وسلم فلا نحب أن نتركه። شيء صنعه النبي صلى الله عليه وسلم فلا نتركه እሳቸው ያደረጉትን አንተወውምና ነው እንጂ አስሉ መነሻው ነብዩ ሰለላሁ ዐለይሂ ወሰለም አሳዩአቸው እንዳልደከማችሁ ብለውን ያረግነው ነው። ራአይና ሚን الرياء أي أظهرنا لهم القوة ونحن ضعفاء ولهذا روي رايينا بياءين حملا له على الرياء وإن كان أصله الرئاء بهمزتين. عمر بن الخطاب رضي الله تعالى عنه ይህንን ሊተውት ያሰቡ ይመስል ነበር ሁኔታው። በኋላ ግን አይ ይህንን ከማለት ነብዩ ሰለላሁ ዐለይሂ ወሰለም እያሉ የሰራነውን ስራ መተው የለብንም አሉ። ፈላ ኑሒቡ አን ነትሩከሁ፣ አሁን እኛ መተው አንፈልግም። አሁን ያለው ሰው ምን ያስታውሳል? ሙስሊሞቹ እስከዚያ ድረስ ነበረ በጣዖት አምላኪዎች ዘንድ የመጣባቸው ፈተና፣ ጣዖት አምላኪዎች ያስቸገሯቸው ያን ያህል ነበረ ለማለት። ወለማ መሉ ፊ ሐጀት الوداع أسرعوا في جميع كل طوفة فكانت سنة مستقلة። ታዲያ የመጀመሪያው ቀን በአን የምሹ ما بين الركنين ነበር። ከዚያ በኋላ ለምንድን ነው አሁን ሁሉም ዙሪያ ላይ የሆነው? عن ابن عمر رضي الله تعالى عنه استلام الركن بالمحجن ላላ ከሱ በኩል አሁን ያነሳሁት ጥያቄ አሁን ያለው ረመሉ ከሐጀር አልአስወድ እስከ ሐጀር አልአስወድ ነው። ግን የአብዱላህ ብን ዓባስ ሪዋያ የሚነግሩን ወአን የምሹ በይነ ሩክነይን ነው። አን የምሹ በይነ ሩክነይን ሩክነ ልየማኒ እስከ ሐጀር አልአስወድ ድረስ ቀስ ብለው እንዲሄዱ። ይሄ እንዴት ነው የሆነው? ፈኢዛ መሩ بين الركنين اليمانيين مشوا على هيئتهم كما هو في حديث ابن عباس። حجة الوداع ላይ ግን በሁሉም ላይ ያደረጉ። ولهذه النكتة سأل عبيد الله بن عمر نافعا عبد الله بن عمرን እንትን ዑበይዱላህ ብን ዑመር የዓብዱላህ ብን ዑመር ልጅ ናፊዕን ጠየቀ። ምን ብሎ? هل مشى عبد الله بن عمر بين الركنين اليمانيين በሁለቱ ሩክኖች መካከል ዓብዱላህ ብን ዑመር አባታችን እንዴት አድርገው ነበር የሚሄዱት ብሎ ጠየቀው ለናፊዕ። أي كان يرفق بنفسه ليتمكن من استلام الركن عند الزحام። አዎ ቀስ ነበር የሚሉት። ለምን ሩክነ ልየማኒንም እየሮጡ ካለፉት ሰላም ማለት አይችሉም፣ ሐጀር አልአስወድም እንዲሁ በሚል ናፊዕ መልስ ሰጠ። ግን وهذا الذي قاله የናፊዕ ፈህም ነው እንጂ ሩክነ ልየማኒም ሆነ ሩክነ ልሐጀር አልአስወድም መካከል አጠገብ ሲያልፉ እያረተረቱ ነው የሚታለፉ። እስቲላም ማድረግ አይከለከልም።
ሐጀረል አስወድና ሩክነል የማኒን ሰላም ለማለት ቢያቆምና ቢያቋርጥ ረመሉን አቋረጠ አይባልም። ከሱ ተነስቶ ሲሄድ ያንኑ ቀጥሎ ከሄደ ማለት ነው። باب استلام الحجر الأسود حين يقدم مكة أول ما يطوف ويرمل ثلاثا ላይ يخب ثلاثة أطواف ሙሉውን ማለት ነው የሚያሳየው። من السبع የአብዱላህ ብን ዓባስ ብቻ ነው أن يمشوا بين الركنين የሚለው ሪዋያ። طيب باب استلام الركن بالمحجن ሐጀር አልአስወድን በእጁ መንካት ካልቻለ ሰላም ማለት ካልቻለ በዘንግ ሰላም ስለማለት። عن ابن عمر رضي الله تعالى عنهما قال: ما تركت استلام هذين الركنين في شدة ولا رخاء منذ رأيت النبي صلى الله عليه وسلم يستلمهما. عبد الله بن عمر رضي الله تعالى عنهما እነዚህን ሁለቱን እንትኖች ጥጎች ወይም ማዕዘኖች ሐጀር አልአስወድ ያለበትና ሩክን አልየማኒ ያለበትን ቦታ ሰላም ማለት ትቻል አቅም في شدة ولا رخاء በችግርም ጊዜ በአመች ጊዜም። ሽደቱ ማለት ሽደት ዚሐም ማለት ነው። ረኻእ ማለት ደግሞ ዘሕማ የሌለበት ጊዜ ማለት ነው። በሁለቱም ጊዜ ትቻል አቅም። ለምን እነዚህን የማልተውበት ነብዩ ሰለላሁ ዐለይሂ ወሰለም ሲተዋቸው ስላላየሁ ነው። منذ رأيت النبي صلى الله عليه وسلم يستلمهما ነብዩ ሰለላሁ ዐለይሂ ወሰለም ሰላም ሲሏቸው ካየሁበት ጊዜ ጀምሮ። አብዱላህ ብን ዑመር በግፊ ጊዜ እንኳን አልተውም ብለው ሲጋፉ ነበር እስከሚደሙ ድረስ። በግፊ የተነሳ ተጋግጠው እስከሚደሙ ድረስ ነው የተጋፉት አብዱላህ ብን ዑመር ይባላል። እነ ሌሎቹ ግን ሰሓባዎች በዛሕማ ጊዜ አይሆንም። እንዲያውም ዑመር ብን ኸጣብን እኮ አንተ ትንሽ ጉልበት አለህና በዛሕማ ጊዜ ሰዎችን አዛ እንዳታደርግ ብለዋቸዋል ይባላል። ስለዚህ የአብዱላህ ብን ዑመር ይሄ መታገልና መዳረቅ የተለየ ነው። ተጠይቀው ነበር። ለምንድን ነው እንዲህ የምታደርግ ተብለው ተጠየቁ። ሰዎች ናፍቀውት በጣም ጓጉተው ሲጋፉበት ሳይ የኔም ነፍስያ እንደዚያ እንድትሆን ስለፈለግኩኝ ነው አሉ። ዑለማዎቹም ይላሉ ካዕባ አራት ማዕዘን ነው ያለው። ሐጀር አልአስወድ ያለበት፣ ሕጅረ እስማዒል በዚያ በኩል በሕጅረ እስማዒል ያሉት ሁለቱም ያልገባው ቤቱ ውስጥ ያልገባው ማለት ነው፣ ያልተካተተው ማለት ነው። ከዚያ ሩክነል የማኒ፣ ሩክነል የማኒና ሐጀር አልአስወድ ያለበት አላ ቀዋዒድ ኢብራሂም ነው ያሉት። እነሱ ሁሉም ከተቻለ ሰላም ይባላሉ። ሐጀር አልአስወድ እንዲያውም ይሳማል። ሩክን እነዚህ ሩክነይ ሕጅር እስማዒል ያሉት ግን በካዕባውን ለመንካት ከተፈለገ ካዕባው ጋር የተያያዘ ገና ቤት ውስጥ መካተት የነበረበት ቦታ አለ ክፍተት፣ ሕጅር እስማዒል የሚባለው። ለዚህ ነው አብዱላህ ብን ዙበይር ቤቱን ሞልተው ሰርተውት ነበረ። ሕጅረ እስማዒልን አስገብተው አንድ ላይ ሰርተውት ነበር። በዚያን ጊዜ አራቱንም ሩክን ሰላም ይሉ ነበረ። ለምንድን ነው ሲሉ ዑለማዎች ለሳቸው እንዲያ ማድረግ ሲጠይቁ ከአላህ ስብሓነሁ ወተዓላ ቤት ውስጥ የሚተው የለም፣ ሐጀር አልአስወድ ያለበትን ሩክን ሰላም ብለን ያኛውን አንተው ብለው ነበረ። ግን አብዱላህ ብን ዓባስ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ሰላም ይባል የነበሩት እነዚህ ሁለቱ ናቸው አሏቸው። ሙዓዊያ ጋር አብረው እንትን ጠዋፍ እያረጉ ሙዓዊያ ሁሉንም ሲነካኩ ላ እንደዚህ አይደረግም፣ አራቱ ሳይሆን ሁለቱ ናቸው አሏቸው። አብዱላህ ብን ዙበይርም ሆኑ ሙዓዊያ ያደረጉት በረሱል ሰለላሁ ዐለይሂ ወሰለም ጊዜ የተደረገ አይደለም። የሙዓዊያ የሰጡት ምንም አሳማኝ አይደለም። አብዱላህ ብን አባስ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ያደረጉትን ብቻ ነው የምናደርገው ነው። የአብዱላህ ብን ዙበይር እጅቲሃዳቸው ነው። ሙሉውም ቤት ስለሰራሁኝ ሩክኖቹ ስለተካተቱ ለዚያ እንደሚገባቸው መስሏቸው ሊሆን ይችላል። አሁን ግን ጧፍ የሚያደርግ ሰው እስላም ማድረግ ያለበት ሩክነል የማኒ የሚባል አለ፣ ከሐጀር አልአስወድ ፊት ለፊት ከሱ በፊት የምናገኘው፣ ከዚያ በኋላ ሐጀር አልአስወድ። ሐጀር አልአስወድ ላይም ቢሆን ግፊ በማድረግ ሰዎችን አዛ በሚያደርግ መልኩ መደረግ የለበትም። ሰዎቹን አዛ ማድረግ በተለይ ደካማ ሴቶች ሊኖሩ ይችላሉ፣ ይህን ህጉን የማያውቁ በፍጹም ሐጀር አልአስወድን ሰላም ሳንል አንሄድም በሚል የሚጨናነቁ ሰዎች አሉ። ስለዚህ አይሆንም። ዘሕማው ሱና ወይ ሙስተሐብ ነገር ለመስራት ብሎ ወንጀል መስራት የለብንም። عن ابن عباس رضي الله تعالى عنهما قال: طاف النبي صلى الله عليه وسلم في حجة الوداع على بعير يستلم الركن بمحجن. ነቢዩ صلى الله عليه وسلم በሐጀተ الوداع ጊዜ በግመል ላይ ሆነው ነው ጠዋፍ ያደረጉት እና ድንጋዩን ሰላም የሚሉት በዘንግ ነበር፣ ዘንግ ነካ እያደረጉ። ራቅ ያለ ሰው ደግሞ ወደሱ ዞር ብሎ አላሁ አክበር ብሎ ሊያልፍ ይችላል። ምንም ችግር የለውም። كان طاف النبي صلى الله عليه وسلم في حجة الوداع على بعير፣ በእንስሳ ላይ ጧፍ ማድረግ፣ በእንስሳ ላይ ሆኖ ጧፍ ማድረግ ይቻላል ማለት ነው። አሁን ይሄ በጋሪ የሚያደርጉትም እንደዚሁ በጋሪ ማድረግም ይቻላል ማለት ነው። በጋሪ የሚያደርጉትም በሐጀር አልአስወድ ፊት ለፊት ሲደርሱ አላሁ አክበር ብለው ማለፍ ይችላሉ ማለት ነው። ጧፍ በሚያደርጉት ሰዎች ላይ ጋላቢዎቹ ወይም እንትን በጋሪ የሚነዱት ሰዎች አብረው ለራሳቸውም ጧፍ ሊያደርጉ ይችላሉ አይችሉም? ችግር የለውም። ምን ችግር አለው? እነሱንም እያስጠወፉ ለራሳቸውም ጧፍ ሊያደርጉ ይችላሉ ማለት ነው አብረው። ባቡ ተቅቢል አልሐጀር፣ ድንጋዩን መሳምስ ተገቢ ነው? ድንጋዩን መሳም በተመለከተ عن ابن عمر رضي الله تعالى عنهما أنه سأله رجل عن استلام الحجر فقال: رأيت رسول الله صلى الله عليه وسلم يستلمه ويقبله، فقال الرجل: أرأيت إن زحمت؟ أرأيت إن غلبت؟ قال: اجعل أرأيت باليمن، رأيت رسول الله صلى الله عليه وسلم يستلمه ويقبله. عبد الله بن عمر رضي الله تعالى عنهما አንድ ሰውዬ ምን አላቸው? استلام الحجر ድንጋዩን ሰላም ማለት ምን ያህል ተገቢ ነው ብሎ ጠየቃቸው። እዚያ እሳቸው ምን አሉት? ረሱል ሰለላሁ ዐለይሂ ወሰለም ሰላም ሲሉትና ሲስሙት አይቻለሁ አሏቸው። فقال الرجل: أرأيت إن زحمت፣ ግፊ ካለስ፣ أرأيت إن غلبت፣ ሰው ገፍቶ ካባረረኝስ እያለ እንዲህ ቢሆንስ እንዲህ ቢሆንስ ሊቀር ይችላል እያለ ከዚህ በኋላ ምን አሉ እሳቸው? اجعل أرأيت باليمن፣ أرأيت የመን ላይ ልታረግ ትችላለህ። ይህንን እንዲህ የሚባለውን ምክንያቶችን የመን ላይ አድርገው። ለምንድን ነው እንደዚህ ያሉት? የረሱሉ ሰለላሁ ዐለይሂ ወሰለም ሐዲሶች እንዲህ ከሆነስ እንዲህ ከሆነስ በዚህም ልታስተካክለው ትችላለህ እንዲሉት ስለፈለገ ያንን ላለመቀበል ነው እሳቸው። اجعل أرأيت የሚለውን አድርግ፣ باليمن የመን አገር ላይ አድርገው። رأيت رسول الله صلى الله عليه وسلم يستلمه ويقبله፣ የአላህ መልእክተኛ ሰላም ሲሉትና ሲስሙት አይቻለሁኝ ብያለሁኝ። ስለዚህ ትስማለህ ስስማለህ፣ አትስምም ልትወው ትችላለህ ነው። ምክንያቱም ይሄ የተለያዩ ምክንያቶች ማምጣት ሐዲስ ላለመቀበል ነው። ብዙ ሰዎች እንዲህ ያለ ምክንያት አላቸው። መን ጣፈ من طاف بالبيت إذا قدم مكة قبل أن يرجع إلى بيته ወደ መካ ሲገባ ወደ ቤቱ ከመሄዱ በፊት ጧፍ አድርጎ ወደ ቤቱ ስለመግባት ቤት ያለው ማለት ነው። من طاف بالبيت በካዕባ طاف إذا مكة قبل أن يرجع إلى بيته الخاص ወደ ግል ቤቱ ሳይመለስ በፊት ጧፍ ማድረጉ ተገቢ ስለመሆኑ أن يرجع إلى بيته الخاص የግል ቤት ያለው ሰው። عن عائشة رضي الله تعالى عنها أن أول شيء بدأ به حين قدم النبي صلى الله عليه وسلم أنه توضأ ثم طاف ثم لم تكن عمرة ثم حج أبو بكر وعمر رضي الله عنه مثله. عائشة رضي الله تعالى عنها أول شيء بدأ به حين قدم النبي صلى الله عليه وسلم ነብዩ መጀመሪያ ወደ መካ ሲገቡ ያደረጉት ነገር حين قدم النبي صلى الله عليه وسلم أنه توضأ ውዱ አደረጉ። ከዚያስ ثم طاف ከዚያ ጠዋፍ አደረጉ። ثم لم تكن عمرة ዑምራ አልነበረምና ثم حج أبو بكر وعمر رضي الله تعالى عنهما مثله አቡበክርም ዑመርም በዚሁ መልኩ አደረጉ ይላል። እንግዲህ ይሄ የሚለው ማንም ሰው ወደ መካ ሲሄድ ሐታ የሚጠይቀው ዘመድ የሚጠይቀው ካለው ወደ ምናምን የሚለው ነገር ካለው ጧፍ አድርጎ ከሄደ በኋላ ነው መሆን ያለበት። ጧፍ የመጀመሪያው የካዕባ ተሕያው ጧፍ ነው። እዚህ አካባቢ መደረግ ካሉበት ስራዎች መካከል ጥሩና ቅድሚያ መሰጠት ያለበት ጧፍ ነው ለማለት ነው። ጀዛኩም ላሁ ኸይረን። አረፍ ብለን እንመለስና እንቀጥላለን ኢንሻአላህ። ባረከላሁ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ብስሚላህ ከረፍት በኋላ ተመልሰናል። ባቡል ከላሚ ፊ ጠዋፍ፣ ጠዋፍ እያደረግነ ንግግር የሚፈቀድ ስለመሆኑ ባቡ ጀዋዝ الكلام في الطواف أو باب حكم الكلام في الطواف። عن ابن عمر رضي الله تعالى عنهما حديث طواف النبي صلى الله عليه وسلم تقدم قريبا، وزاد في هذه الرواية أنه كان يسجد سجدتين بعد الطواف ثم يطوف بين الصفا والمروة. عن ابن عمر رضي الله تعالى عنهما عبد الله بن عمر الله سبحانه وتعالى ስራቸውን ይውደድላቸውና ነብዩ ሰለላሁ ዐለይሂ ወሰለም ጠዋፍ አደረጉ የሚለውን ሐዲስ እናስታውሳለን፣ አልፏል። እና በዚህኛው ዘገባቸው ላይ ምን ይላሉ? ካነ የስጁዱ ሰጅደተይን ባዕደ ጠዋፍ፣ ከጠዋፍ ካደረጉ በኋላ ሁለት ስጁድ ያደርጋሉ ማለት ሁለት ረክዓ ይሰግዳሉ ማለት ነው። ثم يطوف بين الصفا والمروة በሶፋና በመርዋ መካከል ጠዋፍ ያደርጋሉ። ሰዕይን ጠዋፍ ብሎ ይሰይመዋል። ሰሓባዎችም እንዲህ ይሉታል፣ ቁርአንም እንዲህ ይላል፣ إن الصفا والمروة من شعائر الله فمن حج البيت أو اعتمر فلا جناح عليه أن يطوف بهما። ጠዋፍ አለው። በሶፋና በመርዋ መካከል የሚደረገው ጉዞ ጠዋፍም ይባላል ማለት ነው። አብዱላህ ብን ዑመርም የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም ካነ የስጁዱ ሰጅደተይን ባዕደ الطواف ثم يطوف بين الصفا والمروة። طيب አሁን ስለ ከላሙ ንግግሩ የት አለ? ምን የሚል ነው? ረሱል ሰለላሁ ዐለይሂ ወሰለም ተነጋገሩ ለማለት እዚህኛው ሐዲስ ላይ ምንም ምልክት የለም። عن ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم مر وهو يطوف بالكعبة بإنسان ربط يده إلى إنسان بسير أو بخيط أو بشيء غير ذلك فقطعه النبي صلى الله عليه وسلم بيده ثم قال قده بيده. يعني 809، حديث 809. عبد الله بن عباس رضي الله تعالى عنهما نبي صلى الله عليه وسلم مر وهو يطوف بالكعبة بإنسان ربط يده إلى إنسان بسير. ነቢዩ ሰለላሁ ዐለይሂ ወሰለም ጠዋፍ እያደረጉ አንድ ሰውዬ ከሌላ ሰው ጋራ እጁን በመጫኛ አስሮታል። እንግዲህ ሰይር ማለት የቆዳ ማሰሪያ ነገር ነው። እኛ ከቆዳ የሚሰራ ማሰሪያ ማቀው የአህያ መጫኛ ነው፣ ረጅም ነው። ግን አልሙሂም ከቆዳ ባለ ገመድ ነገር ከቆዳ በተወሰደ ሰይር ይሉታል። እሱን በሱ አስሯል ሰውየው። አው ቢኸይጢን ወይ የሆነ በክር ነገር፣ አው ቢሸይን ገይሪ ዛሊክ ወይ ከዚህ ሌላ በሆነ ነገር ብቻ አስሮታል እጁን ከእጁ ጋራ። እነዚህ ሰዎች እኮ አባትና ልጅ ናቸው ይባላል። አባትና ልጅ ናቸው። ተማርኮበት ነበረ ልጁ ከነንብረቱ ተስሎ ነበረ። ልጄ ከተለቀቀልኝ ንብረቴ ከተለቀቀልኝ ከሱ ጋር ሁኜ አብሬ እጄን አስሬ ሐጅ አደርጋለሁ ብሎ ነበረ። ጠዋፍ ሲያደርጉ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሰውዬ ልጁ ጋራ አስሮ ይሄዳል። ፈቀጥዐሁ ነብዩ ሰለላሁ ዐለይሂ ወሰለም ቢየዲህ፣ ነብዩ ዐለይሂ ሰላቱ ወሰላም መጥተው በእጃቸው ቆረጡበት እንትኑን። ثم قال قده بيده፣ በእጁ ለምን አትመራውም? አይነ ስውር ነበረ ሰውየው አሉ። አይነ ስውርነቱ ሳይሆን ያሳሰረው ስለት ስለነበረብኝ ነው ብሏል። በሌላ ሪዋያ እንደዚህ ነው የሚለው። በሌላ ሪዋያ የተዘገበ ትክክለኛ ሪዋያ ያለው ስለት ነበረብኝ፣ በዚህ በስለቱ የተነሳ ነው እንዲህ ያደረግኩኝ ሲል ቆረጡና እንትኑን ፈቁድሁ ቢየዲህ አሉት። ኢማሙል ቡኻሪ ይሄ ሐዲስ የሚያሳየን ጠዋፍ ላይ ንግግር የሚቻል መሆኑን ነው። እንዲያውም አምር ቢልማዕሩፍ ነህይ አኒል ሙንከርም ይደረጋል። ስለዚህ ብታስተምር ምንም ችግር የለም ለማለት ነው። እንዲህ ያለ ነገር ስታይ ባይሆን ይሄ ሰውዬ ገመዱን ቆረጡበትና እንዲያው አልበደሉትም ወይ ፍታ እንኳን አላሉትም ወይ ብለውት እምቢ ብሏቸው ነው። አልቀበል ሲል እንደዚያ ነው። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ ወለይሰ ወራአ ዛሊከ ሐበቱ ኸርደሊን ሚን ኢማን ነው እንጂ ሳይናገሩትማ ዝም ብለው አይቆርጡበትም። ወደ መቁረጥ የመጡት ከተናገሩ ካስረዱ በኋላ ነው ለማለት ነው። ይሄኛው ሐዲስ አዎ፣ የፊተኛው ሐዲስ ግን ከመነጋገር ጋራ ምንም ግንኙነት የለውም። ባቡን ላ የጡፉ ቢልበይቲ ዑርያኑን ወላ የሑጁ ሙሽሪኩን። በካዕባ ላይ ጠዋፍ ማድረግ የሚችለው ልብስ የለበሰ እንጂ ራቁቱን ሆኖ ጠዋፍ ማድረግ በፍጹም የተከለከለ ነው። ወላ የሑጁ ባዕደ ልዓም ሙሽሪኩን፣ ጣዖት አምላኪም ሐጅ አያደርግም።
ጣዖት የሚያመልክም ሐጅ አያደርግም የሚል ሐዲስ አለ። عن أبي هريرة رضي الله تعالى عنه أن أبا بكر الصديق رضي الله تعالى عنه بعثه في الحجة التي أمره عليها رسول الله صلى الله عليه وسلم قبل حجة الوداع يوم النحر في رهط يؤذن في الناس ألا لا يحج بعد العام مشرك ولا يطوف بالبيت عريان ولا يطوف ولا يطوف ሁለቱም ተነቧል። እንግዲህ መካን ወደ እስላም ግዛት ስር ያደረጉት ረሱል ሰለላሁ ዐለይሂ ወሰለም 8ኛው ዓመት ረመዳን ላይ ነው። ይሄ ማለት ምን ማለት ነው? የ8ኛው ዓመት ሐጅም በእጃቸው ስር ነበር ነው። የዚያን ዓመት ሐጅ እስከ ሸዋል ድረስ እዚህ ስለነበሩ ሐጅ አላደረጉም። ሐጁን እንዲመራው የተደረገ እንዲያውም አባድ ነው። የዚያን ጊዜ እዚያው መካን እንዲያስተዳድር የሾሙት ሰሐቢ ነው። በሚቀጥለው ዓመት 9ኛው ዓመት ላይ አቡበክር ስዲቅ የሚመሩት ዓሊይ ብን አቢ ጣሊብ አዋጅ የሚያነቡበት አቡ ሁረይራም አብረው የተሳተፉበት ሐጅ ነበረ። ዋናው አመራሩ ቅያዳው በአቡበክር እጅ ነበር። አቡበክር የዚያን ቀን ትእዛዝ ሰጡኝ ነው የሚሉት አቡ ሁረይራ። عن أبي هريرة رضي الله عنه أن أبا بكر الصديق أبو بكر الصديق بعثه ላኳቸው في الحجة التي أمره عليها رسول الله صلى الله عليه وسلم ነብዩ የሾሙበት እሳቸውን አህላፊ አድርገው የሾሙበት ጊዜ አቡበክርን قبل حجة الوداع ከሐጀተ الوداع በፊት يوم النحر የአስረኛው ቀን في رهط በጀማዓው ውስጥ يؤذن في الناس በሰው መካከል እንዲናገሩ የተወሰኑ ቡድን ጋር አብራችሁ ሂዱና ይሄንን ለሰው አንብቡ ተባልነ። ምን የሚል አላ አዋጅ ስሙ ላ የሑጁ ባዕደ الዓሚ ሙሽሪክ ከዚህ በኋላ ወደዚህ ሀገር መምጣት ያለበት በአላህ ስብሓነሁ ወተዓላ ብቸኛ አምላክነት የመሰከረ ብቻ ነው፣ ጣዖት አምላኪ ሊመጣ አይችልም ብለው አዋጅ እንዲያውጁ አቡበክር አዘዙኝ ይላሉ። ወላ የጡፉ ቢልበይት ዑርያን በዚህ ቤትም ከዚህ በኋላ ራቁቱን ሆኖ ጧፍ ማድረግ አይቻልም ማለታቸውንም እንድናገር ታዝዤ ነበር አሉ። ጣዖት አምላኪ ሐጅ እንዳያደርግ በራአቱ ሚነላህ ይህንን ነው የሚያሳየው። ሱረቱ ተውባ አወሉ ሱረቱ ተውባ ወርዶ ነበረ። እሱን አንብቡ ተብለው ዓሊይ ብን አቢ ጣሊብ ተልከው ዓሊይ በስነ ስርዓቱ የሰጡት ትምህርት እሱን ነው። አቡበክርም ይህንኑን ያጠናከሩት ማለት ነው። ወላ የጡፉ ቢልበይት ዑርያን ምንድነው ራቁታቸውን ጧፍ ያደርጉ የነበሩ ሰዎች ከምን ተነስተው ነው? ቁረይሾች ከዓመል ፊል በፊት ይሁን በኋላ ይሁን እዚያው አካባቢ ላይ አንድ ቢድዓ ፈጥረው ነበረ። አንድ ቢድዓ ጀምረው ነበር። አንድ ቢድዓ አንስተው ሰውን ሁሉ እያስገደዱ ነበር። ምንድን ነበር የሚሉት? ከሌላ ሀገር የሚመጣ ሰው ሁሉ በመጣበት ልብስ መጠወፍ አይችልም። በመጣበት ልብስ ጧፍ ካደረገ ከጧፉ በኋላ የግድ አውልቆ ለአካባቢው ጥሎ መሄድ አለበት። ምን ለው ሲሏቸው ከኛ አካባቢ ካለ ልብስ በአንዱ ተውሶ ነው ማድረግ ያለበት አሉ። ጠይብ ሁሉም ሰው አያገኝም። ምን ያደርጋል? እዚያ ከመጣ በኋላ ይህን ህግ ሲነግሩትና ሲያስገድዱት ምን ያደርጋል? ራቁቱን ሆኖ ጧፍ መጠወፍ ጀመረ። ጧፍ ሲጨርስ ልብሱን ይለብስና ይጠቀምበታል። ረሱል ዓለይሂ ሰላቱ ወሰላም መጡና ይሄንን አዋጅ በማወጅ ይሄ የማይረባ ባህል የማይረባ ቢድዓ አውጥታችሁ ጣሉ አሉ። يقول ابن إسحاق في سبب هذا الحديث أن قريشا ابتدعت قبل الفيل أو بعده ألا يطوف بالبيت أحد ممن يقدم عليهم من غيرهم أول ما يطوف إلا في ثياب أحدهم ከመኮች በአንዱ ልብስ እንጂ فإن لم يجد طاف عريانا አለበለዚያ ራቁቱን መጠወፍ አለበት አሉ። ፈኢን ኻለፈ ወጣፈ ቢثያቢሂ በራሱ ልብስ ጠዋፍ ካደረገ አልቃሃ ኢዛ ፈረገ ثم لم ينتفع بها فجاء الإسلام فهدم ذلك كله። ይህንን ነው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም መጥተው ያፈራረሱላቸው ዓለይሂ ሰላቱ ወሰላም። من لم يقرب الكعبة ولم يطف حتى يخرج إلى عرفة ويرجع بعد الطواف الأول። ካዕባን አንድ ጊዜ ጠዋፍ ካደረጉ በኋላ ዓረፋ ሄዶ እስከሚመለስ ድረስ መልሶ ያላየ ማን ነው? ነብዩ ናቸው ዓለይሂ ሰላቱ ወሰላም። عن عبد الله بن عباس رضي الله تعالى عنهما قال: قدم النبي صلى الله عليه وسلم مكة فطاف وسعى بين الصفا والمروة ولم يقرب الكعبة بعد طوافه بها حتى رجع من عرفة. عبد الله بن عባስ ምንድነው የሚሉት? ነብዩ ሰለላሁ ዐለይሂ ወሰለም ወደ መካ መጡና ጠዋፍ አደረጉ፣ በሶፋና በመርዋ መካከልም ተጓዙ። ከዚያ በኋላ ካዕባ አልመጡ። መቼ ነው ወደ ካዕባ መልሰው የመጡት? ሚና ሄደው ሰንብተው፣ ሚና ሄደው አድረው ከዚያ አረፋ ሄደው ተመልሰው ነው ሚና ላይ ደርሰው ጠጠራቸውን ከወረወሩና የሚታረድ ነገር ካረዱ በኋላ ወደ ካዕባ የመጡት። ያው መቼ ነው የመጡት? ምን ሰዓት ላይ ነው የመጡት የሚል ዙሁር የት ነው የሰገዱት የዚያን ቀን ብዙ ኺላፍ አለው፣ እናያለን እንግዲህ። ባቡ ሲቃየት ልሓጅ ሑጃጆቹን ስለማጠጣት። عن ابن عمر رضي الله تعالى عنهما قال: استأذن العباس بن عبد المطلب رسول الله صلى الله عليه وسلم أن يبيت بمكة ليالي منى من أجل سقايته فأذن له. عبد الله بن عمر بن يلونان رضي الله عنه عባስ بن عبد المطلب መካ ማደር አለብኝ ለእንግዶቹ እንትን ማዘጋጀት ስላለብኝ የሚጠጣ ነገር ማመቻቸት ስላለብኝ ሚና ማደር አልችልም፣ መካ ነው ማደር ያለብኝ የሚና ሌሊቶችን ሲሏቸው ፈቀዱላቸው። ፈአዚነ ለህ። እንግዲህ እንደሳቸው ላለ ስራ ላለውና መሽጉል በሆነ በእንዲህ ያለ ከእንግዳው ጋር በተያያዘ ለተወጠረ ሰው ሚና ባያድር ይቻላል ለማለት ነው። ابن عباس رضي الله تعالى عنهما أن رسول الله صلى الله عليه وسلم جاء إلى السقاية فاستسقى، فقال العباس: يا فضل، اذهب إلى أمك فأتي رسول الله صلى الله عليه وسلم بشراب من عندها. فقال: اسقني. قال: يا رسول الله، إنهم يجعلون أيديهم فيه. قال: اسقني. فشرب منه، ثم أتى زمزم وهم يسقون ما ويعملون فيها، فقال: اعملوا فإنكم على عمل صالح. ثم قال: لولا أن تغلبوا لنزلت حتى أضع الحبل على هذه، يعني عاتقه، وأشار إلى عاتقه عليه الصلاة والسلام. عبد الله بن عباس رسول الله صلى الله عليه وسلم መጠጡ የሚዘጋጅበት ቦታ ላይ መጡና ስጡኝ ውሃ አሉ። አባስ አሉ እዚያ አስተናጋጅ ናቸው። ግን ነብዩ ሰለላሁ ዐለይሂ ወሰለም ይሄ በየእጁ አንዱ ሌላው በጠጣበት በተነካካ ነገር እንዲጠጡ አልፈለጉምና ያ ፈድል አሉ ለልጃቸው፣ ፈድል አሏቸው። اذهب إلى أمك እናትህ ጋር ሄድና فأتي رسول الله بشراب من عندها عليه الصلاة والسلام፣ ከሷ ጋር ደህና ንጹህ የሆነ የሚጠጣ ነገር ይዘህና፣ ይሄ በእጃችን ስንነካካው ሌላውም ሰው ሲነካካው የነበረበት ዕቃ ላይ ነው የሚጠጡት እና ሌላ የሚጠጣ አምጣላቸው አሉ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እስቂኒ፣ ኧረ አጠጣኝ ግድ የለህም እምልህን ስማኝ። ቃለ ያ ረሱለላህ ኢነሁም የጅዐሉነ አይዲየሁም ፊህ፣ ኧረ በእጃቸው እኮ የሚያጨማልቁት ነው፣ እጃቸውን ሁሉ እኮ ያስገቡበታል ብዬ ነው። ዓለይሂ ሰላቱ ወሰላም።
ቃለ እስቅኒ፣ አሁንም ስጠኝ። ፈሸሪበ ሚንሁ፣ ከዚያ ሰጧቸውና ነቢዩ ሰለላሁ ዐለይሂ ወሰለም ጠጡ። ثم አታ ዘምዘም፣ ከዘምዘም ከመፍለቂያው አካባቢ ላይ ሄዱና ወሁም የስቁነ ወየዕመሉነ ፊሃ፣ እዚያ ዘምዘሙ አጠገብ ያሉ ሰዎች ለሰው ውሃ እየሰጡ እነሱም ስራ እየሰሩ አገኟቸው። ምን አሉ? اعመሉ አሏቸው፣ ስሩ፣ ፈኢነኩም ዐላ ዐመሊን ሳሊሕን፣ መልካም ስራ ላይ ነው ያላችሁት፣ ጥሩ ስራ ላይ ነው ያላችሁ፣ ሰው ማጠጣት። ثم قال ከዚያ አሉ ለውላ አን ትግለቡ፣ በኋላ ሰው ያሸንፋችኋል ብዬ ነው እንጂ ትሸነፋላችሁ ብዬ ነው እንጂ ለነዘልቱ እወርድ ነበረ ሐታ አضع الحبل على هذه ላይ እንትን ትከሻዬ ላይ ገመድ አድርጌ እስከምሸከም ድረስ አውርጄ እንትን እየቀዳሁ ሰው ለማጠጣት እንደዚህ አደርግ ነበረ። ግን ያላደረግኩበት ምንድነው ማለታቸው ነው? እናንተን ነብዩ ሰለላሁ ዐለይሂ ወሰለም ያደረጉት ሱና ስለሆነ እኛም እናርግ እያለ ሰው ያደርቃችኋል ብዬ ነው። ስለዚህ የእናንተ ስራ ነው፣ ጠንክሩ፣ ከእናንተ ማንም አይነካባችሁም እስከ መጨረሻው ድረስ። ዓለይሂ ሰላቱ ወሰላም የሰዎቹን ክብራቸውንና ሕቁቃቸውን እንዲጠበቅላቸው እንዴት አድርገው አመቻችተው እንደሚሄዱ ተመልከቱ። ባቡ ማ ጃአ ፊ ዘምዘም፣ ስለ ዘምዘም የተነገረ ሐዲስ አለ። ስለ ዘምዘም ምን? ስለ ዘምዘም ብዙ ሐዲስ ተነግሯል። ግን ኢማሙል ቡኻሪ ያገኙት በጣም ጥንቃቄ ስለሚያደርጉ በሐዲስ ማውራት ላይ ይህንን ሐዲስ ነው የነገሩን። ወዐንሁ ረዲየላሁ ተዓላ ዐንሁ፣ ዐንሁ ማለት ኢብኑ ዓባስ ናቸው። ቃለ ሰቀይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩን ዐለይሂ ሰላቱ ወሰላም አጠጥቻለሁኝ፣ ውሃ ጋብዣለሁኝ አሉ። ሚን ዘምዘም፣ ከዘምዘም አጠጥቻቸዋለሁ። ፈሸሪበ ወሁወ ቃኢም፣ ረሱል ዐለይሂ ሰላቱ ወሰላም ዘምዘምን ሲጠጡ እሳቸው ቁመው ነው የጠጡት። ተቁሞ ውሃ መጠጣት ችግር የለውም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቁመው ከጠጡ አንተ ቁመህ ብትጠጣ ምን ችግር አለው? ወፊ ሪዋየትን ዐንሁ አነሁ ካነ የውመኢዚን ዐላ በዒር፣ አይ ቁመው ሳይሆን ቁመው መስሏቸው ነው እንጂ ያዩ ሰዎች እሳቸው ግመል ላይ ስለነበሩ ነው እዚያው ላይ እንዳሉ ነው የጠጡት። እና እዚያ ከፍ ብሎ ያየ ሰው እንትኑ መጠጫው ዕቃ ከፍ ብሎ ያየ ሰው ቁመው መሰለው፣ ተቀምጠው ከነበሩበት ቁመው መስሎት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከዘምዘም ጋር ያላቸው ግንኙነት ገና ከልጅነታቸው ጀምሮ ነው። የሚዕራጅ ቀን ኢስራእ ከማድረጋቸው በፊት ከውስጣቸው የሆነ ነገር አውጥተው ጅብሪልና ሚካኤል አጥበዋል። የታጠበውም ሰውነታቸው በዘምዘም ውሃ ነው። በዘምዘም ውሃ ነው። ስለ ዘምዘም የተወሰኑ ሰዎች ሌላ ሐዲሶችም ያወሩት አሏቸው። ኢማሙል ቡኻሪ ያላመጧቸው ጡዓሙ ጡዕሚን፣ ጡዓሙ ጡዕሚን ለተመጋቢ ምግብ ነው፣ እንደ ምግብነትም ያገለግላል። በሌላ ሪዋያ ኢማሙ ሙስሊም በዘገቡት ሽፋኡ ሱቅሚን ለበሽታም መድኃኒት ነው። እንዲያውም አብዱላህ ብን አባስ እኮ ማኡ ዘምዘም ሊማ ሹሪበ ለሁ ነው ተብሎ ተናግረዋል። ነብዩ ብለውታል ያሉበት ሪዋያ አለ። አይ ራሳቸው አብዱላህ ብን አባስ ናቸው ያሉት የሚል አለ። አብዱላህ ብን አባስስ ቢሆን ቢሉት ሐዲሱ ሶሒህ ከሆነ ማኡ ዘምዘም ሊማ ሹሪበ ለሁ አብዱላህ ብን አባስስ ቢሆን ከራሳቸው አምጥተው ሊናገሩ አይችሉ። ባይሆን ኺላፉ አብዱላህ ብን አባስም ራሱ የተናገሩት ሶሒህ ነው አይደለም ኺላፍ አለው ነው። አላ ኩል ሐል ዘምዘም ትልቅ ውሃ ነው። አላህ ስብሓነሁ ወተዓላ ያከበረው ትልቅ ተአምር ያለው ውሃ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዘምዘም ውሃ ላይ ከፍተኛ ትኩረት ሰጥተው ኡማው እንዲጠጣ በተለይ ሐጅ የሄደ ሰው ከዚያ የበለጠ እንዲጠጣ እንዲያውም ሰለፎቹ ምን ይሉ ነበረ? በእኛና በሙናፊቆች መካከል አተደልዑ ቢማኢ ዘምዘም፣ ሙናፊቆች ከዘምዘም ትንሽ ውሃ ቀመስ ካደረጉ በቃቸው።
የአላህ ስብሓነሁ ወተዓላ ሰዎች ግን ትክክለኛ ሰዎች ዘምዘምን በደንብ ነው የሚጠጡት፣ እስከሚጠግቡ እስከሚሰለቻቸው ድረስ ነው የሚጠጡት። ስለዚህ ዘምዘም መጠጣት ተገቢ ነው። ይኸው ነብዩ ሰለላሁ ዐለይሂ ወሰለም አረ ከሌላ ውሃ ይምጣልዎት እየተባሉ እንኳን በፍጹም ይህንኑ አጠጡኝ፣ ይሄ ከዚሁ ስጡኝ አሉ። እና አመለን ሷሊሕ ነው የያዛችሁ፣ ጥሩ ስራ ነው የያዛችሁት፣ ጥሩ ነገር ነው ያደረጋችሁት እያሉ ረሱል ሰለላሁ ዐለይሂ ወሰለም የዘምዘምን መጠጣት ከዘምዘም ላይ በሰፊው መጠጣት እንዳለበት ኡማውን በሰፊው ያስተማሩበትን ነው ታሪክ ያየ ነው። ሁላችንም ለዑምራም ሆነ ለሐጅ ለዚያራም ቢሆን እዚያ አካባቢ መካ ለመሄድ አላህ የወፈቀን ሰዎች አልሐምዱሊላህ። አሁን ደግሞ መዲናም ቢሆን ዘምዘም እንደ ልብ ይገኛል። ሁለቱም ቦታ አላህ የወሰደው ሰው በሰፊው ከዘምዘም ውሃ መጠጣት ያስፈልጋል። ይሄ የዘምዘም ውሃ ከዚህ ቦታ ከነዚህ ቦታዎች ውጪ ሊገኝ ይችላል? አዎ፣ ተጓጉዞ ሊሄድ ይችላል። በየሀገራችንስ ሑጃጆቹ፣ ሙዕተሚሮቹ፣ ዝዋሮቹ ይወስዱት የለ? ሊወስዱት ይችላሉ። ነገር ግን በየትኛውም ቦታ የፈለቀ ውሃ የዘምዘም ውሃ ብሎ መሰየም ፈጽሞ የተከለከለ ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.